ሃይማኖት መንግስቱ፣ የመጣሁት ካምቦ ነው። እዚህ ስመጣ ታምሜ ነበር የመጣሁት፣ refer ተብዬ ማለት ነው። ከዛ በፊት ግን እግዚአብሔር ከዛ የተሻለ ድንቅ አድርጎልኝ ነበር። መጥቼ መሰክራለሁ ብዬ ነበር። እንዴት እንደዚህ እዚህ ሰው ፊት ቆሜ እቆማለሁ ብዬ ነው። ዛሬ እግዚአብሔር አቁሞኛል። እግዚአብሔር ይመስገን። እና እዚህ የሲኤምቲቪ 4 ዓመት በዓል ላይ ሲከበር አንድ እህቴ መታ ነበር። እሷ መታ እኔ በጣም እታመም ነበር። በጣም በቃ እኔም የበሽታ አይነት ተጠርቶብኛል። እግዚአብሔር አዳነኝ እንጂ ራሴን ያመኛል፣ እንቅልፍ አልተኛም። ሐኪም ቤት ሲሄድ ይሄ እጄ እንደዚህ ይንቀጠቀጣል ሁለቱም። ሐኪም ቤት ሲሄድ ምንድነው ማርግሪን ነው ምናምን የሚሉት የራስ ምታት በሽታ አለኝ። ይሄ እጄ የምንቀጠቀጠው ስለው ስለሚያምሽ በጣም ስለተጨነቅሽ አለና መድኃኒት አዘዘልኝ። ይዤ ገባሁ። እሱን እየዋጥኩ እያለ እንደገና ደግሞ አመመኝ። ከዚህ ከወገቤ እንዲነሳና እዚህ ድረስ መጥቶ ከዛ ይጥለኛል። ምንድን ነው ጉድ ፈላ አልኩና እንደገና ዶክተሩ ጋር ተመለስኩ። ዶክተር እንዲህ ያደርገኛል እኮ አልኩት ስለው ኦፕራሲዮን ስትሆኚ ልጅሽን ስትወልጂ በጀርባሽ ነው ማደንዘዣ የሰጡሽ አለኝ። አይደለም ዶክተር፣ በሙሉ ነው የወሰድኩት አልኩት። አሁን ስለው እና ታዲያ ምንድን ነው ማለት ነው አለኝ። እንዴ እኔ ምን አውቃለሁ፣ አንተ ልጠይቅህ እኮ ነው የመጣሁት አልኩት። እንዲሁ ነው ያልኩት፣ ምን አውቃለሁ እኔ አልኩት። ከዛ እሱ ራሱ ግራ ገባው፣ ክርስቲያን ነውና እስቲ ሃይማኖት ይሄን ማስታገሻ ውሰጂ፣ ለጊዜው ግን ጸሎት ሂጂ፣ ጸሎት ሂጂ አለኝ። እሱ እንዲህ ብሎኝ ለእሷ ስደውልላት አዲስ አበባ ነኝ አለኝ። ምን ልትሆኚ ሄድሽ? Church ይዘሽኝ እንድትሄጂ አልኳት። አሁን እንዲህ ስላት እዛ አጋጣሚ ፕሮግራሙን እንትን ብዬ ሰምቼ ሄድኩ። መኪና ሳገኝ በቃ እሺ ይሁን እግዚአብሔር ያድነኛል፣ በቃ አሁን የዛን ቤት ዘይት ይዘሽልኝ ነይ፣ እኔ እፈወሳለሁ፣ እግዚአብሔር ያድነኛል አልኳት። አሜን እንደ እምነትሽ ይሁንልሽ አለች። ከዛ መጣች። እዚህ ቆይታን የመጣችውና ሲሄድ የለችም፣ ስደውል የለችም። አንድ ቀን ሌሊት ተነሳውና 12 ሰዓት ሄድኩ እሷ ጋር። ተኝታ ነበርና ምን ሆነሽ መጣሽ አለች። እንዴ ምን ነው መምጣት አልችልም እንዴ እህቴ ቤት አልኳት። ስላት አሀ የመጣሽበትን አስታወስኩ አለች። እና ያንን ዘይት አንስታ ሰጠችኝ። ጠጣው። ከቤቴ እሷ ጋር ስደርስ ስድስት ቦታ ሊጥለኝ ስድስት ቦታ ቁጭ ብያለሁ። በቃ እንደዚህ ነው የሚንቀጠቀጠው ሰውነቴ ጠቅላላ። ሰው እንዳያየኝም እፈራለሁ እንዲሆነች እንዳልባል ማለት ነው። ከዛ ልክ እዛ ስደርስ ወዲያው ተነሳችና ሰጠች። ጠርታ ስትሰጠኝ ጠጣሁና እኔ በቃ ዛሬ ድኛለሁ፣ የፓስተር አምላክ አልኳት፣ ዛሬ እኔን ፈውሶኛል፣ ድኛለሁ አልኳት። ይሁንልሽ፣ የእሱም አምላክ የኔም አባት ነው፣ ድኛለሁ አልኳት። ይሁንልሽ አለች። ስትለኝ ተቀባ፣ ጠጣ፣ እዚህ ላይ ማድረግ ተቀባ። ይሄ ደግሞ ቀረ፣ ይሄንንም ቀብኝ እንጂ አልኩና ልብሴን አውልቄ ተኛሁ፣ በቃ አልጋው ላይ ማለት ነው። እንደ እምነትሽ ይሁንልሽ ግን ትመሰክሪያለሽ አለች። ከዛ ዳንኩ እኔ በቃ የዛን ቀን ስሄድም ቀጥ ብዬ ሄድኩኝ። ሌሊትም ተኝቼ አደርኩኝ። ግራ ገባኝ። ተኝቼ ነው ያደርኩት። ስሄድም መንገድ ላይ አልንገዳገድም። እስኪያሳየኝ እንዴት ነው የምሄደው? እንዴ አንቺን ሴጣን እንደዛ ተጫወተብሽ ወደ እኔስ ቢያልፍ አለች። ስታሳየኝ እንዲህ ብዬ እንዲህ አጎንብሼ ነው የምሄደው። እውነት እኔ አላቅም፣ ብቻ እግዚአብሔር ነው የሚያውቀው ለምን እንደዚህ እንደሆነ። በቃ ጠጣሁ፣ እሱንም ተቀባሁ፣ ዳንኩ። በቃ ዳንኩ ዳንኩ። እዚህ መጥቶ መመስከር መናገሩን ግን ፈራሁ። ከዛ መጣና ምንም ሳልሆን ምንም ሳል እኔ እድሜን በሙሉ ማቅ በሽታ አስም ነው። ከዛ ውጭ እኔ አላቅም። ሁለቱም ጆሮዬ ተደፈነ። እዚህ ጋር ድንጋይ የተቀመጠ ነው የሚመስለኝ፣ በዚህም ድንጋይ ነው የተቀመጠ የሚመስለኝ። እንዲህ ምን ይሻለኛል አሁንስ ጉዴ ፈላ አልኳት። እንዴ አለኔ ያላየ ድሮ መጀመሪያ ላይ ወደ church በሄድኩ ሰዓት በሄድኩበት church ሴጣን ከኔ ላይ ይጮህ ነበር። እንደውም አንድ ቀን በጣም ተማርሬ ማለት ነው የሆነ church ሄጄ ስወጣ እንዴ ከየቸርቹ የሚባረረው ሴጣን እኔ ላይ ነው እንደሚወጣው? ምንድን ነው ነገሩ? Church ሲሄድ ለምን እንደ ሰው ቁጭ ብዬ አላመሰግንም ስላት አንድ ቀን ይጠፋል አለች። እውነት ከዛን ቀን ወዲህ አልተመለሰብኝም። በቃ እንደዛ ነው መሰለኝ። ከዛን ቀን በኋላ አልተመለሰብኝም። ደህና ስኖር አሁን ደግሞ ጆሮዬ ሁለቱም ተደፈነ። ሐኪም ቤት ሄድኩ። አምቦ ውስጥ ያልሄድኩበት ሐኪም ቤት የለም። ሲሄድ ሲያዩት ጆሮሽ ደህና ነው፣ ይሄንንም ሲያዩት ጆሮሽ ደህና ነው ይላል። መጨረሻ ላይ refer ተብሎልሽ ሂጂ ያለኝ ጎረቤቴ ዶክተር ሐኪሞች አሉ፣ ክርስቲያኖች ናቸው። ተይ በቃ የራሱን መሳሪያ ማመን አቅቶት ከቤት አዲስ አስመጥቶ አየኝ እንዲህ ውስጡ ከቶ አሁንም ምንም የለም ደህና ነው ጆሮሽ አለ። እዛ ሪፈራል ነው የግድ ወደዚህ እንትን የሚል ከአንገት በላይ ታያሉና ተጻፈልኝ። ይጻፍ እዚህ መጣው።
እዚህ ስመጣ በመንግስት ወረፋ ነው ሲሉኝ ሰኞና ሮብ ይገባሉ አሉ። ሮብ ሆስፒታል ሄድኩ፣ ታየው፣ መድኃኒት ታዘዘልኝ። በቃ መድኃኒቱ ሲታዘዘልኝ በጣም ነው ደስ ያለኝ፣ የምድንበት ነው የመሰለኝ። ከዚያ ያንን መድኃኒት ወሰድኩን ገዛሁና እዛው አካባቢ ገዝቼ ማለት ነው ወደ ቤቴ ይዤ ልገባ ነው ሀሳቤ። ግን መድኃኒቱን እኔ ደረሰኝ ተቀብዬ መድኃኒቱን ትቼው መጣሁ። አልዋጥኩትም፣ ምንም አላልኩትም እዚህ እስክመጣ ድረስ ማለት ነው። ስመጣ ግን እዛ ሄዳለሁ፣ እንደ ዛሬ ልመጣ ማታ ልጄ ናቲ እኔ እዛ ሄዳለሁ፣ ፓስተር እጁን ይጭንብኛል፣ እኔ ድናለሁ አልኩት። እናቴ እምነትሽ ጥሩ ነው ግን አለኝ የፓስተር እጅ አይንካሽ፣ የክርስቶስ እጅ ይንካሽ አለኝ። በሱ አልፎ የክርስቶስ እጅ ይንካሽ፣ ያኔ ድነሽ ትመጫለሽ አለኝ። እውነትህን ነው፣ እሱማ የክርስቶስ እጅ ይንካኝ አልኩት። መጣው መንገድ ላይ ራሱ መኪና አምቡላንስ ሲጮህ አልሰማ። አምቡላንስ ገይቶኝ እንደዚህ ቆመን ሲጢጥ አድርጎ ቆሞ ያምሻል እንዴ አለኝ። አዎ ወንድሜ ያመኛል ስለው መጀመሪያ በጣም አመናጭቆኝ ነበር። ምንሽን ያምሻል አለኝ። ጆሮዬን እኮ ነው የሚያመኝ ብዬ እንዲህ ነው ማሳየው ለሁሉም። እውነት በጣም ግራ ገብቶኛል። ጆሮዬን እኮ አሞኛል ስለው በኢየሱስ ስም አለኝ። ወይ ለካ አንተ ውስጥ ያለው እኔ ጋ ሆኖ ነው የተረፍኩት፣ ገጭተኸኝ ነበር አልኩትኝ። እዛ አይዞሽ በቃ ይቅርታ አርጊልኝ ስላመናጨኩሽ እንዲህ ስላልኩሽ ይቅርታ አርጊልኝ ተሻገሪ ብሎ አምቡላንስ በሽተኛ ጫነ፣ አሳለፈኝ። ማታም እዚህ ሳልመጣ መድኃኒቱን እውጣለሁ ብዬ ለአስሙና እዚህ ለአፍንጫሽ ለሚያፍንሽ ብላ ያዘዙልኝ እሱንም ሳልውጥ ለምን ገዛሽ አለችኝ እህቴ ፋርማሲስት ናትና፣ እኔ አንቺ ወይ ይዘሽልኝ አትመጪ ዛሬ ልዋጠውና ልደር ብዬ አልኳት። አጋጣሚ እሷ ስራ ታድራለች ትውላለች። የምንገናኝበት ሰዓት ገና አርብ እኔ ከዚህ ስመለስ ነው። አርብ እኔ እዚህ እግዚአብሔር ድንቅ አረገልኝ። እውነት እኔ ፓስተርን ሳየው እኔ ጋር ሲመጣ ክርስቶስ ከሰማይ መጥቶ አጠገቤ የቆመ ነው የመሰለኝ። እጁን ይዤ እንደዚህ ይዤ ጆሮዬ ላይ ነው ያደረግኩት። እውነት እንደምድን አምኛለሁ፣ ግን ማለት ነው እንዴት ነው የሚሆነው ነው ያልኩት። የዛን ቀን አንቺ እዚህ ጋር ትምህርት ስታስተምሪ የኤልያስ ጸሎት አለች። አንድ ቃል እሱን ሰምቻለሁ። እውነት የምናገረው የተዘጋ ሰማይን የሚያስከፍት ሰማይን የሚያዘጋ ስትል እንዴ ጌታ ሆይ አንተ የኔን ጆሮ ታዲያ መክፈት ያቅትሃል? መክፈት ያቅትሃል? እኔ እኮ አንተን አምኜ ነው እዚህ የመጣሁት። ይከፈታል ጆሮዬ፣ በቃ እዚህ ነው ትቼው የሚሄደው በሽታዬን አልኩ። እሱም ጸለየልኝ። ቁጭ አልኩ። ምንም አልሰማም። የዚህን የምናምኑንም የስፒከሩንም ድምፅ አልሰማም፣ ምንም አልሰማም። በቃ ብዬ ቁጭ ብቻ ድኛለሁ ብዬ አምኜ ቁጭ አልኩና ስወጣ በሩ ላይ ቆሜ አንድ ችግር ከኔ ጋር ተከትለህ አትገባም፣ በኢየሱስ ስም እዚህ ጥዬህ ነው የሄድኩት አልኩኝ። በቃ እዚህ ትቼሃለሁ፣ ትቼህ ልመጣ ነው ቃል ገብቼ የመጣሁት አልኩ። እንዳልኩትም ወጣሁ። እኔ እዚህ ጋር ባንክ ይኑር አይኑር አላቅም። ከዛ ጋር ስደርስ የ speaker ኡ ድምፅ እዛ ተሰማኝ፣ እዚህ ያልሰማሁት ማለት ነው። እዛ ሲሰማኝ ሰማሁ እንዲህ ያልኩና እንዲያስኩ ጆሮዬን ለቀኩት። አሁንም ጆሮዬ ሰማ። ከዛ ገዝቼ ነበረ መጽሐፉንም ጣልኩትና ብቻ ዝም ብዬ እየዞርኩ ጮኻለሁ። ሜዳ ላይ እኮ ነው። ከዛ ግን ከየት ነው የመጣሽው? ከ church። እብድ አምልጬ የወጣሁ የሚምሰላቸው እኔ አላቅም። እግዚአብሔር የወቀው እኔ ምን እንደተሰማቸው የምቸገረ ምን ያደርጉ። እዛ ያዘኝና አንዱ ዘበኛ ቦርሳሽንም ይወስዱብሻል፣ ንብረትም ይሰርቁብሻል፣ በምንሽስ ቤትሽ ትደር እንደዚህ አይደለም ተረጋጊ ያለና ቦርሳውንም መጽሐፉንም አንስቶ ሰጠኝ። ለእህቴ ደወልኩ። ስለ እህቴ ስደውልላት በ normal የደወልኩት ሳናግራት እንዴ ተሻለሽ ተሻለሽ አለኝ። አዎ ሰማሁ እኮ ይኸው ሰማሁ አልኳት። እንዴ ሰይጣን ጮኸ አለችኝ። ለቀቀሽ አሉ አልነገረሽም? እኔ ምንም አልነገረኝም። መቼም ሰይጣን ቢወጣ ተፈውሰሻል ብሎ ይለኛል። አላለኝም። እኔ ድኛለሁ፣ ቀስ ብለሽ አናግሪኝ አትጩሂ አልኳት። ማለት ስትጮህብኝ ማለት ነው። ቀስ ብለሽ አናግሪኝ አትጩሂብኝ አልኳት። እዛ ወጣሁ ሄድኩ። ታክሲ ያዝኩ። እህቴ አየር ጤና ናት። አውቶቡስ ተራ ሄድኩ። አውቶቡስ ተራ ስወርድ ደግሞ አንዱ ለካ እዚህ የነበረ ነው ከኋላ ይከተለኝና እንዲነካኝ። እዛ ሌባ መሰለኝ። እንዴ እኔ እዚህ ሀገር የሚያቀኝ ሰው የለም ሊሰርቀኝ ነው እንዴ ብዬ ቦርሳውንም ምኑንም እንዲህ ሲይዝ አይዞሽ እህቴ church ነበርሽ እኮ አይቼሻለሁ አለ። አዎ ነበርኩ አልኩት። ምንሽን አሞሽ ነው ሲለኝ ጆሮዬ። እንዴ ትሰሚያለሽ እኮ አለኝ። አዎ እግዚአብሔር ይመስገን እየሰማሁ ነው አልኩት። ይኸው እግዚአብሔር እንደዚህ ድንቅ አደረገልኝና ለዚያ በቃኝ።
ሃሌሉያ።
አሜን።
እንኳን ደስ አለሽ።
አሜን።
ሃሌሉያ።
አሜን።
ሁላችንም እግዚአብሔርን እናመስግነው ስለተደረገላት ነገር። ሃሌሉያ። ይህ እግዚአብሔር ዛሬም በመካከላችን አለ። ሃሌሉያ።